ሰላም ጤና ይስጥልኝ ውድ የአድጎጂ ቤተሰቦች፣ እንዴት ናችሁ? ሰላም ነው። በዛሬ ማሳያችሁ የ PDF ፋይላችንን እንዴት አድርገን edit ማድረግ እንችላለን የሚለውን ነው። ያን edit ለማድረግ አንድ የምጠቀመው ሶፍትዌር አለ። Foxit Phantom PDF ይባላል። እሱን የምታወርዱበትን download link ኡን እንትን ላይ ያስቀምጥላችኋለሁ፣ description ላይ ያስቀምጥላችኋለሁ። ያን አውርዳችሁ install ካደረጋችሁ በኋላ ምንድን ነው የምታደርጉት? ፋይላችን PDF ፋይላችንን እንከፍታለን ማለት ነው። ለምሳሌ እኔ እዚህ ጋር recent file አለኝ። ይሄንን ከፈትኩኝ። ይህንን ነገር ነው edit ማድረግ የምፈልገው ማለት ነው። ስለዚህ ይህንን ነገር edit ለማድረግ ምንድን ነው ማድረግ ያለብኝ? መጀመሪያ edit የምትለዋ menu bar ኣችን ላይ በመሄድ edit የምትለዋ እነካለን። ከዚህ ውስጥ ብዙ አይነት ኦፕሽኖች አሉ። አሁን እኔ edit ማድረግ የምፈልገው ጽሁፉን ነው። ስለዚህ edit text የምትለዋን option እነካለሁ ማለት ነው። ልክ edit text የሚለውን ስነካለት text ኦች እንዳለ detect በማድረግ ያሰምርባቸዋል ማለት ነው። እዚህ ጋር እንደምታዩት እያንዳንዱ እንትን አስምሮባቸዋል። ስለዚህ እነዚህ edit ማድረግ የምችላቸው ናቸው ማለት ነው። አሁን እዚህ ጋር እንደምታዩት image ኡን እንትን አላደረገበትም፣ ምክንያቱም እኔ የመረጥኩት option edit text ስለሆነ ማለት ነው። የ image ኡን በኋላ አሳያችኋለሁ። ስለዚህ መጀመሪያ edit text ኡን ለማየት edit text ላይ ከገባው በኋላ የምፈልገውን part መቀየር የምፈልገውን part double click በማድረግ edit ማድረግ እችላለሁ ማለት ነው። ለምሳሌ introduction የሚለው ወደ conclusion መቀየር ብፈልግ double click አደርገዋለሁ። ከዛ ሙሉን የተጻፈውን በማጥፋት እንደ አዲስ የምፈልገውን ነገር እጽፋለሁ ማለት ነው። እዚህ ጋር እንደምታዩት አሁን edit አድርጌያለሁ። እዚህ ጋር introduction የሚል የነበረውን conclusion ብየዋለሁ ማለት ነው። ሙሉ ለሙሉ ማጥፋት ብፈልግም እንደዛው double click አድርጌ ማጥፋት እችላለሁ ማለት ነው። እዚህ ጋር እንደምታዩት ከዛ መቀየር ሌላ ነገር ተጨማሪ ጽሁፍ መጻፍ ብፈልግ add text የምትለዋ ላይ በመግባት add text እዛ መጻፍ የምፈልገው ቦታ ላይ select በማድረግ የምፈልገውን ነገር መጻፍ እችላለሁ ማለት ነው። እንደምታዩት እዚህ paragraph ላይም መቀየር የምፈልገው ነገር ካለ ለምሳሌ እዚህ Japanese የሚለውን Ethiopians ማለት ብፈልግ ምንድነው የማደርገው? Edit text እገባለሁ። Japanese የምትለዋን select አድርጌ Ethiopians ይሆናል ማለት ነው እንደምታዩት። ስለዚህ በጣም በቀላል መንገድ edit ማድረግ እንችላለን ማለት ነው። የፈለግነው ነገር መቀየር የምንፈልገው ነገር መቀየር እንችላለን ማለት ነው። ለምሳሌ image ኣችን መቀየር ብንፈልግስ፣ image ኣችን መቀየር ብንፈልግ እዚህ ጋር edit object የሚለው ላይ ነው የምንገባው። Edit object ላይ የሚለው እንገባለን። ከዛ መቀየር የምንፈልገው ነገር ምንድነው? Image ኣችን ነው። ስለዚህ image እንገባለን። ለምሳሌ ይህንን አውጥቼ ሌላ image replace ማድረግ ብፈልግ እዚህ ጋር ነካውና double click አድርገዋለሁ ኢሜጁ ላይ ማለት ነው። ልክ double click ሳደርገው ወደ ፎቶ ወደ image edit እንትኑ ይወስደናል። ስለዚህ እዚህ ጋር replace የምትል እንትናለች። እዚህ ጋር መጻፍ የምንፈልገው ነገር ቢኖር ምናምን እዚህ ጋር select በማድረግ ብሩሻችን ምናምን እየመረጥን እዚህ ጋር መጻፍም እንትን ማለትም እንችላለን ማለት ነው። እዚህ ጋር color ኡ ልቀይረውና ላሳያችሁ። ለምሳሌ እዚህ ጋር መጻፍ ብፈልግ የፈለግኩትን ነገር እንትን ማድረግ እችላለሁ ማለት ነው። በተመሳሳይ እንትንም ማድረግ እችላለሁ፣ ማጥፋትም እችላለሁ። ማጥፋት የምፈልጋቸውን part ኦች ይህንን part ለምሳሌ ቀዩን part ማጥፋት ብፈልግ ቀዩን አጠፋለሁ ማለት ነው። ከዛ የምፈልገውን ነገር እንደፈለኩ እየመራረጥኩ እንትን ማድረግ እችላለሁ ማለት ነው። ጭራሽ ደግሞ እንትኑን መቀየር ብፈልግ replace ማድረግ ብፈልግ እዚህ ጋር replace የምትላለች replace እነካለሁ። ከዛ directory ላይ በመሄድ image ኣችን ያለበትን ለምሳሌ እዚህ ጋር አንድ image አለኝ እኔ እሱን በምትክ ማስገባት ብፈልግ open እለዋለሁ select አድርጌ። ከዛ "The original image will be replaced, do you want to continue?" ይለኛል። Yes እፈልጋለሁ። ስለዚህ ተቀየረልኝ ማለት ነው። ከዛ ምንድን ነው የምለው? ከጨረስኩ በኋላ apply changes ነው የምለው። Apply አደርጋለሁ። ከዛ ይሄው በእንትኑ ፋንታ የቅድሙን መጀመሪያ ላይ የነበረውን የካርታ image አጥፍቶ አሁን የፈለግኩትን image አምጥቶልኛል ማለት ነው። እዚህ ጋርም ስሙን አሁን መቀየር ብፈልግ የእንትኑን ስም እዚህ figure one የሚለውን ለምሳሌ የቅድም የካርታውን የነበረ፣ ስለዚህ አሁን እዚህ የወረቀት እንዴት መጠር ይቻላል የሚለውን ነገር ማስገባት ብፈልግ ምንድነው ማድረግ? Edit text ቅድም እንዳሳያችሁ edit text ለውና ከዛ እዚህ ጋር የፈለግኩትን ነገር መጻፍ እችላለሁ ማለት ነው። Even መጻፍ ብቻ ሳይሆን bold ማድረግ እንችላለን። Size ኡን መጨመር እንችላለን በፈለግነው እንትን። እንደገና font ኡን መቀየር እንችላለን። እንደፈለግን ማስተካከል እንችላለን። ማስመር፣ italic ማድረግ፣ type ኡን እያንዳንዱን እንትን ኦፕሽኖች እዚህ ጋር የተቀመጡትን እንደምንፈልገው አድርገን setup እናደርገዋለን እና እናዘጋጀዋለን ማለት ነው። ስለዚህ ልክ ስትጨርሱ ምንድን ነው የምታደርጉት? Save ነው የምትሉት ማለት ነው የምትፈልጉት።
በምትፈልጉት way edit አድርጋችሁ ከጨረሳችሁ በኋላ ምንድነው save ነው የመጨረሻ እንትናችን። ወይ እንግዲህ የዛሬ ትምህርት ይህን ይመስል ነበረ። በቀጣይ tutorial ኣችን እስክንገናኝ አዲስ ለሆናችሁ subscribe ማድረግ እንዳትረሱ። ከወደዳችሁት ቪዲዮን like፣ share፣ comment አድርጉልን። እናመሰግናለን።